الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
በመነሻ ሰላምታችን እንጀምራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አድማጮች እንደምን ሰነበታችሁ? በዝግጅታችን መጠቀም ያለባችሁን ያህል እየተጠቀማችሁ እንዳላችሁ በአስተያየቶቻችሁ መገመት ችያለሁ። በነገራችን ላይ አኽላቃችን ወይም ለሰዎች የምናሳየው አመለካከት፣ አስተሳሰብ፣ ቀረቤታ፣ በአጠቃላይ የእኛ ውስጣዊ ማንነት ሰዎች ወደኛ እንዲቀርቡ ወይም በተቃራኒው እንዲርቁ ሰበብ ሊሆን ስለሚችል የኛ የአህለል ሱና ወል ጀማዓ ሙስሊሞች በውስጣዊም ይሁን በውጫዊ የግንኙነት ደረጃችን ማሳመር ማስተካከል ይገባል እንላለን አዘጋጆች። ይህንን ወሳኝ የባህሪ ደረጃ ደግሞ አሊሞቻችን በተለይ በመርከዝ በየቦታው ላሉ ኡስታዞች፣ ኡስታዞች ደግሞ ለተማሪዎቻቸው በማስተማር እነሱም አርአያ ሆነው በመገኘት ካለንበት ደረጃ ላይ ከፍ ያለ ተከታይ ለማፍራት ያስችለናል።
ይህ ርዕስ እጅግ በጣም ወሳኝ የሆነ ብዙዎቹ ትኩረት የነሱት ግን ውጤትን አምጪ ወይንም ነሺ ጉዳይ መሆኑ ለብዙዎቻችን ግልጽ ነው። እናም እስኪ ራሳችንን እንፈትሽና በግል የምናሳየው ስነ ምግባር በተለይ ጀምያችን እንዳይጎዳ ከባድ ጥንቃቄ ማድረግ ይገባናል። መምህር ከተማሪው ጋር፣ ሴት ከወንዱ ጋር ያላት ሸሪዓዊን ያረጋገጠ ግንኙነት አርአያነት የሌለው ገደብ መሰራት ያለበት መሆን ይገባዋል። በተለይም ደግሞ ብዙ ሰዎችን በማስተማር የተጠመዱት ጠንካራ ኡስታዞቻችን በስነ ምግባር ግዴለሽ ለሆኑት የልምድ ልውውጥ በማድረግ ለተከታዮቻቸው አርአያነት ያለው ስራ መሰራት አለበት በማለት ጥቆማችንን መስጠት እንወዳለን። ይህንን ስንል ያለ ምክንያት አይደለም። አገባሻለሁ ተብለው ከቆይታ በኋላ በውሸት አሊያም ከልብ ባልሆነ ቃል ተሳስረው ውጤቱ አላምር ሲል ያንን ሰው ከያዘው ዲናዊ ኃላፊነት አንጻር በአጽንኦት ሲተቹ፣ ሲያማርሩ፣ ሲያዝኑ፣ ሲበሳጩ ከዛም አለፍ ሲል የውስጥ ኢማን የሚጠይቅ ቢሆንም በእልህና በብስጭት አቂዳ እስከ መቀየር የሚያደርስ መጥፎ ሰበብ እንዳንሆን ጥልቅ ጠበቅ ያለ ጥንቃቄ እናድርግ የሚለው ማሳሰቢያችንን አስቀድመን ክፍል 71 የሬዲዮ ዝግጅታችን መጀመራችንን በማብሰር የሳምንቱ ጥያቄና መልስ ጥቅል አሸናፊ የሆነው ሰው የመረጠውን ነሽዳ የፕሮግራማችን መጀመሪያ አድርገነዋል።
نحن معا في حب محمد، نحن معا في حب محمد، سيدي رسول يا عالم زود.
نحن معا في حب محمد، نحن معا في حب محمد، سيدي رسول يا عالم زود.
እኛ አንድ ነን በነብዬ መውሊድ፣ እኛ አንድ ነን በነብዬ መውሊድ፣ ሰይዲ ረሱሉ የዓለሙ ዘውድ።
እኛ አንድ ነን በነብዬ መውሊድ፣ እኛ አንድ ነን በነብዬ መውሊድ፣ ሰይዲ ረሱሉ የዓለሙ ዘውድ።
የጀመረ ያፍርም በጌታዬ ስሙ፣
نحن معا في حب محمد፣
ሚዛን የጠበቀው በእርሱ ነው ዓለሙ።
نحن معا في حب محمد፣
እሱ ማስታወስ ነው የስራ ማርሰሙ።
نحن معا في حب محمد፣
አነሳሳዋለሁ ስሞቅም ስበርድ፣
سيدي رسول የዓለሙ ዘውድ። نحن معا في حب محمد، نحن معا في حب محمد، سيدي رسول የዓለሙ ዘውድ።
ትምህርታዊ ፕሮግራሞችን በተለይ በዋትስአፕ ግሩፓችን በሀበሻ ጀግኖች በየግሩፑ አሚሮችን በመምረጥ በበፊት ከነበረው በተሻለ መልኩ የተለያዩ እስላማዊ እውቀቶችን ለአባላት ማስጨበጥ ጀምረናል። በመሆኑም መማር ማማር ከዚያም ጉዞ ወደ አኼራ ማድረግ የፈለገ ወንድምና እህቶችን በየደረስንበት የጉዞ አቅጣጫ አብረን እየሰበሰብን እያስከተልን መንገዶችን ቀጥለናል። በሳምንት አንድ ጊዜ ደግሞ ሼክ አቡበከር ሱሌይማን የሚሰጡን ደርስ በሀበሻ ኢስላሚክ ሬዲዮ ብቻ እንዲህ ያቀርቡልናል።
ከእምነታችን።
ጓዳ። በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
مدينة.
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ አሁን ያለንበት የረቢዑል አወል ወር ነውና ከጥቂት ቀናት በኋላ የነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ቀን ዚክራ ትውስታ ነውና ኢንሻአላህ ስለ ነቢያችን ዓለይሂ ሰላቱ ወሰላም ባህሪያቸው፣ ስለሳቸው ጥሩ ጥሩ ባህሪያት፣ ሁሉም ባህሪዎቻቸው ምርጥና የተዋቡ ናቸው። እነዚህን ባህሪያቶቻቸውን ኢንሻአላህ በተወሰነ መልኩ እንጠቃቅሳለን። ሁላችንም እንደምናውቀው የዘንድሮ የመውሊዳችን ሺዓር معا في حب محمد صلى الله عليه وسلم፣ ከነቢያችን ዓለይሂ ሰላቱ ወሰላም ፍቅር ጋር፣ ማለትም በነቢያችን ዓለይሂ ሰላቱ ወሰላም ፍቅር ሁላችንም አንድ ነን፣ አንድ ላይ እንጓዛለን፣ አንድ ላይ እንቀጥላለን፣ አንለያይም ማለት ነው። ልክ የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር እንዳሰባሰበን ሁሉ፣ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ህይወታችን እንደሆነ ሁሉ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን ከጨለማ ወደ ብርሃን ለማውጣት የተላኩ ነብይ ስለሆኑ፣ ኢዘ እሽተደ الظلام فالقائد محمد፣ ጨለማ ሲበረታና ይብስ ሲጨልም በዚህ ጨለማ ጊዜ መሪው ነቢያችን ናቸውና ዐለይሂ ሰላቱ ወሰላም፣ አሁንም ከሳቸው በኋላ ከነቢያችን ጋር በነቢያችን ፍቅር አብረን እንጓዛለን ነው። كان صلى الله عليه وسلم أحسن الناس وجها وأحسنهم خلقا። ነቢያችን ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ እጅግ በጣም ውብ የሆነ ፊት ነበራቸው። ድምጻቸውም እንደዚሁ ውብ ነበረ። ኹሉቃቸውም ጸባያቸውም እጅግ ያማረ ነበር። ለይሰ ቢጠዊል ልባኢን ወላ ቢልቀሲር። ነቢያችን ዐለይሂ ሰላቱ ወሰላም እጅግ ረጅምም አልነበሩም፣ አጭርም አልነበሩም። ኢነማ ካነ ሙዕተዲለን፣ መካከለኛ አይነት ቁመት ነበራቸው። ኢለ ጡል፣ ነገር ግን ወደ ርዝመት ቀረብ ያሉ ነበሩ። ፊ አወል መራቲብ ጡል፣ ያዕኒ የመጀመሪያ የቁመት ደረጃ የርዝመት ደረጃ ላይ ነበሩ። በጣም ረጅምም አይባሉም፣ አጭርም አይባሉም። ወደ ርዝመት ያደሉ ናቸው ነቢያችን ዐለይሂ ሰላቱ ወሰላም። ይህንን ወስፋቸውን ቡኻሪ ናቸው በሰሒሓቸው ላይ የጠቀሱት። የእኛ ነቢይ ዐለይሂ ሰላቱ ወሰላም ካነ መርቡዓን በዒደ ማ በይነ አልመንኪበይን፣ ቁመታቸው የተደላደለና እጅግ ያማረ ቁመት ነበራቸው። እንዲሁም ደግሞ ትከሻቸው ሰፊ ነበረ። የእኛ ነቢይ ዐለይሂ ሰላቱ ወሰላም ለሁ ሸዕሩን የብሉጉ ሸሕመተ ኡዙነይህ፣ ጸጉራቸው አንዳንድ ጊዜ የጆሯቸው ሸሕመት ኡዙነይን የጆሯቸው ጫፍ አካባቢ ድረስ ይደርስ ነበረ ማለት ነው። በአንዳንድ ሐዲሶች ላይ እንደመጣው ደግሞ ሌላ ጊዜ ደግሞ ጸጉራቸው ረዝሞ ትከሻቸው ድረስም ይደርስ ነበረ የኛ ነቢይ ዐለይሂ ሰላቱ ወሰላም። كان صلى الله عليه وسلم ضخم الرأس واليدين والقدمين። ነቢያችን ሰለላሁ ዐለይሂ ወሰለም ተለቅ ያለ ጭንቅላት፣ ተለቅ ያለ እጅና እግር ነበራቸው ዐለይሂ ሰላቱ ወሰላም። ረዋሁ አልቡኻሪ፣ ይህንንም ቡኻሪ ነበር የጠቀሱት። ይህ ውበታቸው መግለጫ ነው። ضخم الرأس مع جمال لا يوازيه فيه أحد። ከዚህ ውበት ጋር ተለቅ ያለ ራስ መኖሩ ይህ ማንም ማይስተካከለው ትልቅ ውበት እንደነበራቸው ማሳያ ነው የኛ ነቢይ ዐለይሂ ሰላቱ ወሰላም። ለሁ ሸዕሩን የድሪቡ መንኪበይህ፣ ሌላ ጊዜ ደግሞ እንዳልነው ጸጉራቸው ረዝሞ ትከሻቸው ድረስ ይደርስ ነበር። ማ በይነ አልመንኪበይን፣ እስከ ትከሻቸው መካከል ላይ ይደርስ ነበር። ለም የኩን ቢልቀሲር ወላ ቢጠዊል። ረሱሉላህ ሰለላሁ ዐለይሂ ወሰለም የምርጥ ቁመት ባለቤት ናቸውና እጅግ ረጅምም እጅግ አጭርም አልነበሩም፣ አጭር የሚባሉም አልነበሩም። قال سيدنا علي رضي الله عنه: كان النبي صلى الله عليه وسلم إذا مشى يتكفأ تكفؤا كأنما ينحط من صبب።
ረሱላችን ዓለይሂ ሰላቱ ወሰላም በሚሄዱበት ጊዜ፣ መንገድ ላይ በሚጓዙበት ጊዜ የተከፈኡ ተከፉአን አካሄዳቸው እጅግ ያማረ አካሄድ ነበረ። ሀይባ የተሞላበት አካሄድ ነበረ። ከአነማ የንሐጡ ሚን ሰበብ፣ ልክ ከከፍተኛ ቦታ ወደ ታች ዝቅተኛ ቦታ የሚወርዱ ነበር የሚመስሉት የኛ ነቢይ ዓለይሂ ሰላቱ ወሰላም። قال البراء رضي الله عنه: ما رأيت شيئا قط أحسن منه صلى الله عليه وسلم. በራእ ምን አሉ? እንደ ነቢያችን ዓለይሂ ሰላቱ ወሰላም የሚያምርን አይቼ አላውቅም አሉ። ሱብሓነላህ፣ እንደሳቸው ያለ ይላሉ በራእ ኢብኑ ዓዚብ الصحابي الجليل፣ እንደሳቸው እንደ ነቢዩ ዓለይሂ ሰላቱ ወሰላም ያለ የሚያምር ቁመና ያለው የሚያምር ፍጡር አይቼ አላውቅም አሉ በራእ ረዲየላሁ ዐንሁ። ሰይዱና ዓሊይም ረዲየላሁ ዐንሁ አስከትለው ምን አሉ? ለም አረ ቀብለሁ ወላ በዕደሁ ምስለህ ሰለላሁ ዐለይሂ ወሰለም። ከነቢያችን ሰለላሁ ዐለይሂ ወሰለም በፊትም ሆነ ከነቢያችን በኋላም ሆነ እንደሳቸው ያማረን አይቼ አላቅምም አላይምም አሉ። ሱብሓነላህ፣ ላ ከነቢዩ በፊት ወላ ከነቢዩ በኋላ እንደሳቸው ውብን እንደሳቸው ምርጥ ቁመና ያለውን ምርጥ ሰውን አይቼ አላውቅምም አላየሁምም ይላሉ። وكان صلى الله عليه وسلم وجهه مثل الشمس والقمر وكان مستديرا። የነቢዩ ዓለይሂ ሰላቱ ወሰላም ፊት ምን ነበረ? እንደ ፀሐይ የሚያበራ ፊት ነበር። እንደ ጨረቃ የተዋበ ፊት ነበር። ወካነ ሙስተዲራን፣ ፊታቸው ደግሞ ወደ ክብነት ያደላ ፊት ነበረ። ይህንን ሙስሊም በሰሒሓቸው ላይ ነው የጠቀሱት። ካነ ዓለይሂ ሰላቱ ወሰላም አሽከለ ልዐይነይን፣ የነቢያችን ዓለይሂ ሰላቱ ወሰላም አይኖች ቀይ መስመሮች ጣል ጣል ያሉበት ነበረ። ይሄ ውበትን መግለጫ ነው። ነጩ ቀይ መስመር፣ ቀይ መስመሮች ጣል ጣል ያሉበት ነበረ። ወካነ ዓለይሂ ሰላቱ ወሰላም ሸዲደ ሰዋድ ሸዓር፣ ጸጉራቸው እጅግ በጣም ጥቁር ነበረ። የሚያምር ጥቁር color ያለው ጸጉር ነበር። አክሐለ ልዐይነይን፣ አይናቸው ደግሞ ሳይኳሉ የተኳለ ነበረ። ኢዛ ወደዐ ሪዳአሁ ዐን መንኪበይሂ ፈከአነሁ ሰቢከቱ ፊዳ። ነቢያችን ዓለይሂ ሰላቱ ወሰላም ትከሻቸው ላይ ሪዳአቸውን ሻላቸውን ጣል በሚያደርጉበት ሰዓት ሱብሓነላህ ከብር የተሰሩ ነበረ ይመስሉት። ያዕኒ እጅግ በጣም ያማረ ውበት ነበራቸው ነቢያችን ሰለላሁ ዐለይሂ ወሰለም። ካነ ዐለይሂ ሰላቱ ወሰላም ኢዛ ሱረ እስተናረ ወጅሁሁ፣ የነቢያችን ዐለይሂ ሰላቱ ወሰላም የደስታ ምልክት መደሰታቸው ምልክት ፊታቸው ያበራ ነበረ። ከአነሁ ቅጥዓቱ ቀመር፣ የጨረቃ ቁራጭ ነበረ የሚመስለው ፊታቸው ዐለይሂ ሰላቱ ወሰላም። ካነ ዐለይሂ ሰላቱ ወሰላም አብየደ መሊሐ አልወጅህ፣ ፊታቸው የሚያምር ውብ color ያለውና እንዲሁም ደግሞ أبيض ንጣት ያለው ፊት ነበራቸው። يعني ነጭ ነጭ ሳይሆን ሑምራ የተቀላቀለበት ቀይ ማለትም ከቀይ ጋር የተቀላቀለ ፊት የሚያምር ውብ color ነበራቸው ማለት ነው። وكان عليه الصلاة والسلام لا يضحك إلا تبسما፣ የኛ ነቢይ ሰለላሁ ዐለይሂ ወሰለም ሲስቁ ፈገግታን እንጂ ከትከት ብለው ስቀው አያውቁም። وكان قليل الضحك፣ ሳቃቸውም ትንሽ ነበረ። طويل الصمت፣ ዝምታንም ያበዙ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። እንደሳቸው ሐኪም አላህ አልፈጠረም። እንደሳቸው ጥበበኛ አላሁ ስብሓነሁ ወተዓላ አልፈጠረም። እንደሳቸው አንደበተ ርቱዕ አላሁ ስብሓነሁ ወተዓላ አልፈጠረም። ነገር ግን ካነ ከሲረ ሰምት፣ ካነ ጠዊለ ሰምት፣ ከዚህም ጋር ንግግር አያበዙ ነበረ። ኢላ ሚን ኸይር፣ ኸይር ነገር ካልሆነ በስተቀር ሌላም ነገር ግን አይናገሩም ነበረ። እዚህ ላይ ራሳችንን የምናስታውሰው ምንድነው? አንዳንዶቻችን ማውራት እንችላለን ብለን፣ አሳማኝ አንደበት አለን ብለን፣ አንደበተ ርቱዕ ነን ብለን ብዙ እናወራለን፣ ብዙ እንለፈልፋለን። في غير محله፣ ብዙ የምናወራው ያለ ቦታው ነው። ዲንን ላይ ለዲን يعني ዘብ ቆመን ወይም ደግሞ ዲኑን ለማገዝ ፈልገን ወይም ደግሞ ለተዕሊም ሰውን ለማስተማር ብለን ወይም ለነሲሐ፣ ለተውጂህ፣ ለምክር ብለን ሳይሆን አንዳንዴ ለምን ዝም አለ እሱ ወሬው አልተቀላቀለበትም እንዳንባል ብቻ፣ ጨዋታ ውስጥ አልገባም እንዳንባል እናውቃለን እንድንባል ራሱ አላህ ይጠብቀን። ስለዚህ ነገሮች ብዙ እውቀት አለን ለማለት እጃችንን ወሬ ውስጥ እናስገባለን። እኛም ካልተናገረን የሚል ነገር ይመጣብናል። የንግግር ሻህዋ፣ የንግግር ስሜት ይጎተጉተናል ውስጣችን። ነቢዩ ሰለላሁ ዐለይሂ ወሰለም ከዚያ ዒልማቸው ጋር፣ ከዚያ ሕክማቸው ጋር፣ ከዚያ አንደበተ ርቱዕነታቸው ጋር ካነ ጠዊለ ሰምት፣ ዝምታን ያበዙ ነበረ። ኸይር ነገር ላይ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም ንግግርን የሚያበዙት። في النصيحة والتوجيه፣ በምክር፣ በማስተማር፣ በተዕሊም፣ በዚክር፣ በእስትግፋር። ነቢዩ ሰለላሁ ዐለይሂ ወሰለም አንድ መጅሊስ ላይ ተቀምጠው እስኪነሱ ድረስ ሰሓባዎች 100 የሚሆን እስትግፋርን እንቆጥርላቸዋለን አሉ። ሱብሃንአላህ። አንድ መጅሊስ ላይ ቁጭ ብለው ሳይነሱ ማለት ነው። ሌላ ከሚያስተምሯቸው ነገሮች በተጨማሪ እዚያ መጅሊስ ላይ 100 እስትግፋር፣ 100 ጊዜ ረቢ እግፊር ሊ የሚልን፣ ያ ረብ ወንጀሌን ኃጢአቴን ማረኝ የሚልን ነገር ከአፋቸው ከአንደበታቸው ይሰማ ነበረ። ዚክር ከመላሳቸው አይቋረጥም ነበረ። ስለዚህ እኛ የነቢዩ ዓለይሂ ሰላቱ ወሰላም ኡመቶች እሳቸውን ቁድዋ አድርገን የምንከተል ሰዎችም በዚህም ነገር መከተል አለብን። ንግግር እንዳናበዛና ራሳችንን አደጋ ላይ እንዳንጥል። የኛ ነቢይ ሰለላሁ ዐለይሂ ወሰለም ማ ካነ ዩክሲሩ ضحك፣ ሳቅን አያበዙም ነበረ። እኛ አንዳንዴ ሆን ብለን ለመሳቅ ብለን አንዳንድ ነገሮችን ከፍተን እንመለከታለን። ለመሳቅ ብለን ሰዎች ጋር እንሄዳለን። ለማሳቅ ብለን ሰው ጋር እናወራለን። ይሄ ነገር ለይሰ መምዱሐን ሸርዓን የሚወደስና የሚወደድ ነገር አይደለም። በል ሁወ ሸይኡን መዝሙሙን፣ የሚጠላ ነገርና ሸሪዓው የሚያወግዘው ነገር ነው። ከስረቱ ضحك መሳቅን ሳቅን ማብዛት ዩሚቱ القلب ይላሉ፣ ልብን ይገላል ይላሉ። ሱብሃንአላህ። ሰውየውን ቀስ በቀስ ገፍላ ላይ ሊጥለው ይችላል። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ኡመቶች ነንና እሳቸው አርአያችን ናቸውና ሳቅን አናብዛ፣ ቀሊሉ ضحك እንሁን፣ ሳቅን እንቀንስ። ከቻለን ለቅሶን እናብዛ፣ ማልቀስን እናብዛ። አኺራ አለብን፣ ያዘጋጀነው ስንቅ የለም፣ ረጅም አገር ይጠብቀናልና። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ባህሪያት ስንመለስ ካነ ዐለይሂ ሰላቱ ወሰላም ከላሙሁ የፍሀሙሁ ኩሉ መን ሰሚዐ፣ የነቢዩን ንግግር የሰማ ሁሉ የነቢዩ ንግግር ይገባው ነበረ። ያለምንም ማስተንተን ነቢዩ ዐለይሂ ሰላቱ ወሰላም የሚናገሩት ንግግር ይገባው ነበር። ለምን? ነቢያችን አንደበተ ርቱዕ ነበሩ። ንግግራቸው ግልጽ ነበረ። ካነ ሰለላሁ ዐለይሂ ወሰለም يمشي مشيا يعرف فيه أنه ليس بعاجز، يعرف فيه أنه ليس بعاجز ولا كسلان። ነቢዩ ዐለይሂ ሰላቱ ወሰላም በሚሄዱበት ጊዜ አካሄዳቸው ደግሞ በፍጹም ደካማ ወይም ደግሞ አጂዝ የሚያስብል ሳይሆን ጠንካራ መሆናቸውን የሚያሳይ ፈጣን አካሄድ ነበራቸው። ነቢያችን ሰለላሁ ዐለይሂ ወሰለም በሚሄዱበት ጊዜ ደግሞ ዞር ዞር እያሉ አይደለም የሚሄዱት፣ በቀጥታ ነበር የሚሄዱት። አንድ ሰው ማናገር ከፈለጉ ሲዞሩ አንገታቸው ብቻ ሳይሆን ሙሉ ለሙሉ ይዞሩለት ነበረ። ይሄ من ተዋዱዒሂ ከተዋዱዓቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም አፈጣጠራቸው እንዳማረው ሁሉ ኹሉቃቸው ጸባያቸውም ደግሞ ያማረ ነበር። ሐዲስ ላይ እንደመጣው كان صلى الله عليه وسلم خلقه القرآن፣ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ቁርአን ነበረ ይሉናል ዓኢሻ ረዲየላሁ ዐንሃ ሙስሊም በዘገቡልን ሐዲስ። ነቢያችን ሰለላሁ ዐለይሂ ወሰለም አሕሰነ الناس خلقا وخلقا፣ በአፈጣጠርም ከሰው ሁሉ ምርጥ ነበሩ፣ በጸባይም ከሰው ሁሉ ምርጥ ነበሩ። ረሱላችን ዐለይሂ ሰላቱ ወሰላም ካነ የዙሩ አልአንሳር፣ አንሳሮችን የመዲና ሰዎችን ዚያራ ያደርጉላቸው ነበር፣ ይዘይሯቸው ነበር። ወዩሰሊሙ ዐላ ስብያኒሂም፣ ህፃናቶቻቸው ላይም ሰላምታ ያቀርቡ ነበር፣ ህፃናቶቻቸውን ሰላም ይሉ ነበረ። ወየምሰሑ ሩኡሰሁም፣ ራሳቸውን የህፃኖቹን ራስ ያብሱ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ማ ካነ የተከበር፣ የኛ ነቢይ ዐለይሂ ሰላቱ ወሰላም አይኮሩም ነበረ። የኛ ነቢይ ዐለይሂ ሰላቱ ወሰላም ተዋዱዕ ነበራቸው። كان صلى الله عليه وسلم يجلس على الأرض ويأكل على الأرض፣ መሬት ላይ ነቢዩ ይቀመጡ ነበር፣ መሬት ላይ ቁጭ ብለው ይበሉ ነበረ። ورد في بخاري أنه لم يأكل على خوان قط። ቡኻሪ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንድም ቀን ከፍ ያለ ነገር ላይ በልተው አያውቁም። ልክ ብዙ ሰዎች ቤት ውስጥ እንደሚደረገው ጠረጴዛ ተደርጎ ወንበር ላይ ተቀምጠው ከፍ ያለ ቦታ ላይ ተቀምጠው መብላት ነቢዩ ዐለይሂ ሰላቱ ወሰላም ይህን አያረጉም ነበረ። ለምንድን ነው ይህን የማያረጉት? ከፍ ያለ ቦታ ላይ የማይበሉት? ለተዋዱዕ ነው። ዝቅ ነበረ፣ መሬት ላይ ነበረ የሚቀመጡት።
ነቢያችን ዓለይሂ ሰላቱ ወሰላም ካነ አርሐመ الناس ቢስቢያን ወልዕያል፣ ለህፃናቶችና ለሴቶች በማዘን ከማንም አይደርስባቸው ነበረ። ነቢያችን ከሁሉም በላይ አዛኝ ነበሩ። ለባለቤቶቻቸው ያዝኑ ነበረ። ለባለቤቶቻቸው ጥሩ ነበሩ። ለህፃናቶቻቸው ጥሩ ነበሩ። ነቢያችን ዓለይሂ ሰላቱ ወሰላም መክረውናል። ከሰዎች ሁሉ ምርጥ ሰው ማለት ምን የሆነ ሰው ነው? ወኸይሩኩም ኸይሩኩም ሊአህሊሂ፣ ከእናንተ ውስጥ ምርጡ ለባለቤቱ፣ ለቤተሰቡ፣ ለሴቶቹ ጥሩ የሆነ ነው ብለዋል። ብዙ ሰው ውጪ መልካም ባህሪን ያሳይና ባለቤቱ ጋር ሲመጣ ግን ምን ይሆናል? ልክ አምባገነን ይሆናል። እንደ ንጉስ አድርጎ ራሱን ያያል። ከዚያ በኋላ ባለቤቱን ያመናጭቃል። እንደ ኻዲማ እንደ አገልጋይ አድርጎ ያያታል። ሱብሃንአላህ። ይሄ የነቢያችን ባህሪ አልነበረም። የነቢያችን ባህሪ ዓለይሂ ሰላቱ ወሰላም ውጪም ለሰዎች መልካም ሰው ናቸው። ቤታቸውን ሲመጡ ደግሞ እጅግ በጣም መልካም ሰው ነበሩ። ካነ ዓለይሂ ሰላቱ ወሰላም ረሒመን ወላ የእቲህ አሐዱን ኢላ ወዐደሁ ወአንጀዘ ለሁ። እጅግ በጣም አዛኝ ስለነበሩ ሰው እዛ እሳቸው ጋር መጥቶ እንዲህ እንዲህ ነገር አድርጉልኝ ብሎ ከጠየቃቸው ያን ነገር ማድረግ ከቻሉ ወዲያውኑ ያደርጉለታል። ካልቻሉ ወዲያውኑ ግን ቃል ይገቡለትና ያንን ቃል ይሞሉለት ነበረ። በጣም ለሰው አዛኝ ነበሩ የኛ ነብይ ዓለይሂ ሰላቱ ወሰላም። ከሚስኪኖች ጋር አብረው ይቀመጡ ነበር። ከባሪያዎች ጋር አብረው ይበሉ ነበር። የእነሱን ሐጃ ለመፈጸም ይሄዱ ነበረ። ሐታ ባለቤቶቻቸው የሞቱባቸው ሴቶች የእነሱን እንኳን ሐጃዎች ጉዳዮች እንኳን ይፈጽሙላቸው ነበር የኛ ነብይ ዓለይሂ ሰላቱ ወሰላም። ለምንድነው? ሊአነሁ ካነ አጅወደ الناس وكان النبي عليه الصلاة والسلام أحسن الناس خلقا፣ ከሰው ሁሉ ያማረ ጸባይ ነበራቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሹጃዕም ጀግናም ሰው ነበሩ። እንዲሁም ደግሞ ሐቅን ደግሞ ለመናገር የማይፈሩ ነበሩ። የኛ ነብይ ዐለይሂ ሰላቱ ወሰላም ውሸትን በጣም ይጠሉ ነበረ። መዓ ዛሊከ ከዚህም ጋር ደግሞ እንደገና ጀግናም ከመሆናቸውም ጋር ሐያም ነበራቸው። አንዲት ሴት አንዲት ልጃገረድ ልጃገረድነቷ ላይ እያለች ለብቻዋ ክፍል ውስጥ ተቀምጣ ከሚኖራት ሐያ በተጨማሪ ከዚያ የበለጠ ሐያ ነበራቸው የኛ ነብይ ዐለይሂ ሰላቱ ወሰላም። እሳቸው ቁድዋችን ናቸውና በሁሉም ነገር እንከተላቸው። አላሁ ተዓላ በሰማነው እንጠቀም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة. صلى الله على صلى الله على صلى الله على صلى الله على محمد شمس الرسالة. صلى الله على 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 محمد شمس الرسالة. صلى الله على صلى الله على صلى الله على محمد كرامة ورجاء تصمد على محمد زين الكمال محمد شمس الرسالة. صلى الله على صلى الله صلى الله على صلى الله على وردوا تمر وطيل جمر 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 ولا محمد شمس الرسالة. صلى الله على صلى الله
ክቡራንና ክቡራት የሬዲዮናችን አድማጮች፣ የሚሰሙንን የውስጥ ስሜቶች በተለያየ መልኩ ለመግለጽ ስንጥር ይታያል። አንዳንዱ በቁጣ፣ ሌላው በትህትና፣ አንዳንዱ በለቅሶ፣ ሌላው በዝምታ፣ አልፎ አልፎ ደግሞ ሐሳቡን በጽሁፍ የሚተነፍስ ሰው ይኖራል። ከነዚህ ውስጥ ግጥም ጽፈው እስላማዊ ውበት ጨምረውበት የላኩልንን አድማጮች ተቀብለን ወደ አድማጭ የምናደርስበት እንዲሁም ማን ነው አርአያችን በሚል ርዕስ በእህታችን ማይዳ በተከታታይ ጽሁፎችን ወደ እናንተ እያደረሰች ያለችው ሌሎቻችሁስ ምን እየሰራ ነው? ራሳችንን ጠይቅ። ዝም ብለን ተኝተን ነው ወይንስ እኛ ምን እየሰራን ነው? ይህንን ጥያቄ ወደ እናንተ ተወውና ወደ ዛሬው እስላምና ኪነ ጥበብ መሰናዶ ልምራችሁ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራሙ አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ በመላው ዓለም ላይ የምትገኙ የሀበሻ እስላማዊ ሬዲዮ አድማጮች በሙሉ፣ እንዲሁም በተለያዩ social media ዎች ላይ በዋትስአፕ፣ በፌስቡክ፣ በቴሌግራም እንዲሁም በዩቲዩብ ላይ ሀበሻ ሬዲዮን download አድርጋችሁ የምታደምጡ ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ ቤተሰቦች በሙሉ እንዴት ሰነበታችሁ? በያላችሁበት ያላ ሰላምና እዝነት አይለያችሁ እያልኩ በመቀጠል አጠር ያለች ግጥም ይዤላችሁ ቀርቤያለሁ። ትከታተሉ ዘንድ ከወዲሁ ግብዣዬ ነው። በሙሐመድ ፍቅር አንድ ነን ይላል የግጥሙ ርዕስ አለይሂ ሰላቱ ወሰላም። አሰላሙ አለይኩም ያ አህባብ አልኪራም፣ ዘላለም ይውረዱ ሰላትና ሰላም። ነቢ ነቢ እንበል ሙስጦፋ ሙስጦፋ፣ ሸይጣን ከነጭራሹ ድራሹ እንዲጠፋ። በሙስጦፋ ፍቅር ሙስሊሞች አንድ ነን፣ ሀገርና ቋንቋ ዘር ቀለም ቢለየን በመውሊድ አህመድ ኸይረል ወራ መሬቱም ሰማዩም ዳር እስከ ዳር አበራ። በዚህ በታላቅ ቀን በረቢዑል ወር መውሊድ ይከበራል ዳር እስከ ዳር ከሙጀሲም በቀር ከሆነም ካፊር። መውሊድን ማውጣቱ ዘይኔን መዘከር አንድነት ሙሀባ ደግሞም ነው ክብር። መሊኩል ሙዘፈር አላህ ይዘንለው ለእኛ ያስተማርኩን መውሊድን ጀምረው ምንኛ ያማረች ጥሩ ቢድዓ ናት። በረካዋ ብዙ ለሙእሚን ሙእሚናት በጦሃ ሙሀባ አስተሳስራን ባንድ አድራሻችን እርጋት ፊ ጀነት الخሉድ ያ ኸሊሉላህ እንወዶታለን። በናፍቆት በፍቅር እንስፍስፍ ብለን የዊላዳውን ቀን እናከብረዋለን። በሀድራ በድቤ ባንድ ተሰብስበን ጠማማ ሙናፊቅ ያለውን ይበለን። እኛ ከሙስጦፋ ምንም ቅሮት የለን። ክብር ገንዘባችን ፊዳ ይሁንልን። ጀሊሉ በቁድራው ከሁሉ አስበልጦሃል። ደግሞም በቁርአኑ አወድሰውሃል። አኽላቃቸው ሙሉ መሆኑን ተናግሯል። በአመት አንድ ጊዜ ሲደርስ መውሊድ ሙእሚን ሙእሚናቱ ተሰብስበው ባንድ ምስኪን እያበሉ ዘይኔን መዘከሩ ምንድነው ጥፋቱ? እስኪ ተናገሩ። በጣም የምትጮሁ ረቢዕል ሲደርስ መውሊድ ስትባሉ የማይላችሁ ደስ አንዱንም ሳታውቁ ቁርአን ሐዲስ እየጋለባችሁ የሸይጣን ፈረስ አሊሞቹን ቀድሞ እንዲህ መገስገስ መሰበሩ አይቀርም የጫነው ኢብሊስ። አቅል ይኑራችሁ እስኪ ተመከሩ፣ በዱንያ ባኼራ ከስራችሁ እንዳትቀሩ። ባረከላሁ ፊኩም ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የተወደዳችሁ አድማጮቻችን በየፕሮግራማችን ሁለት ሁለት የሞባይል ካርድ ስጦታ ቀድሞ download አድርገው ለሚያደምጡ ሰዎች እንደምንሰጥ ይታወቃል። ለዛሬ የመጀመሪያውን የሞባይል ካርድ ቁጥር አሁን መናገር እጀምራለሁ። 625 365 42 85 53 03። እንደገና ደግመዋለሁ። 625 365 42 85 53 03። ለሶስተኛ ጊዜ 625 365 42 85 53 03። የተወደዳችሁ ሀገር ቤት ወይም ኢትዮጵያ የምትገኙ የሬዲዮናችን ተከታታዮች ይህን ቁጥር እንደሞላችሁት በዋትስአፕ ቁጥራችን 0920392545 መግለጻችሁን አትርሱ። ማንና ከየት መሆናችሁን።
الصلاة والسلام عليك يا سيدي يا رسول الله. الصلاة والسلام عليك يا سيدي يا حبيب الله. الصلاة والسلام عليك يا سيدي يا نبي الله. الصلاة والسلام عليك يا سيدي يا خليل الله. السلام عليكم ورحمة الله وبركاته. ለመላው የእስልምና እምነት ተከታዮች በሙሉ እንደዚሁም ለሀበሻ ኢስላሚክ ሬዲዮ አድማጮች በፌስቡክ፣ በቴሌግራም፣ በዋትስአፕ እና በዩቲዩብ ለምትከታተሉን እንኳን ለ1439ኛው የሰይዲ አለይሂ ሰላቱ ወሰላም የመውሊድ በዓል በሰላም አደረሳችሁ። የሐቢቡና ሙሐመድን ሰለላሁ ዐለይሂ ወሰለም የውልደታቸውንና የስነ ምግባራቸውን ታሪክ ማውሳት የአፍቃሪያንን ፍቅር፣ የወዳጆችን ውዴታ፣ የናፋቂያንን ናፍቆት ይጨምራል። የሐቢቢ ዊላዳ ወቅት ምድር አይታ የማታውቀውን ተአምር አይታለች። ከተአምራቶች ሁሉ በላጩ ግን የሐቢብን እስትንፋስ ማግኘቷ መሆኑ አያጠያይቅም። ነቢዩ ሲወለዱ ከሰይዳ አሚና የወጣው ኑር የሻምን ሀገር ዘልቆ እንዲታይ አድርጎታል። የፍርስን እሳት ሻመች እንዳልነደደ ብርቅም አድርጎ አጥፍቶታል። በሃኢሞች በደስታ ፈንጥዘዋል። መላእክት ከአድማስ እስከ አድማስ በደስታ ከንፈዋል።
ደመና ሰማዩን ጋርዶ የዊላዳውን ሀገር መካን አጥልሏል። ሕይወት የሌላቸው ግዑዛን ሳይቀሩ ዶቤ ረግጠዋል፣ አባሙራ ኢብሊስ ሲቀር። ከዚህም በተጨማሪ የኻሊቃቸውን ስጦታ የዊላዳውን ቀን ሲጥር ይወቀው ሲል ጀሊል አዋጅ አስነግሯል። እናታቸው አሚና እንዲህ ስትል ተርከዋለች። የወለድኩ ጊዜ ትልቅ ደመናን ተመለከትኩ። በውስጡ ኑር ይታያል፣ የፈረስ ኮቴ ይሰማል፣ የፍየል ግርግርታ ይደመጣል፣ የወንዶች ንግግር ይሰማል። ከዚያም ደመናው አጠለለውና ከእኔ ተሰወረ። በዚህም መካከል አንድ ተጣሪ ሰማሁ። ሙሐመድን ይዛችሁ ሙሉ ምድርን ጠውፉ፣ እሱንም ሕይወት ባለው ሰው፣ ጂን፣ መላኢካ፣ በራሪ አውሬዎች ላይ አቅርቡት ያውቁት ዘንድ። ለእርሱም የአደምን ጸባይ፣ የሺስን እውቀት፣ የኑሕን ጀግንነት፣ የኢብራሂምን ልግስ፣ የኢስሐቅን ውዴታ፣ የሷሊሕን ጣፋጭ አንደበት፣ የሉጥን ጥበብ፣ የያዕቆብን ብርታት፣ የሙሳን ብርታት፣ የአዩብን ትዕግስት፣ የዩኑስን ታዛዥነት፣ የሹዓይብን ታጋይነት፣ የዳውድን ድምፅ፣ የኤልያስን ክብር፣ የኢሳን ዝሁድነት፣ የያሕያን ጥብቅነት ስጡት፣ በነቢያቶች አኽላቅ ምከሩት የሚል ድምፅ ሰማሁ ትላለች እናታቸው አሚና ዓለይሂ ሰላቱ ወሰላም። ያ ሐቢበላህ። ኢብኑ አባስ ሲናገሩ ሰይድ ረሱሉላህ ሲወለዱ የጀነት ዘበኛ ሪድዋን ሙሐመድ ሆይ አብሽር፣ ለነቢይ የተሰጠ እውቀት የለም፣ ሁሉንም አንተ የተሰጠህ ቢሆን እንጂ በማለት ነግሯቸዋል ይላሉ። ሸፋዕ የተባለችው አዋላጅ አሚናህ ረሱሉን ዓለይሂ ሰላቱ ወሰላም ስትወልድ ረሱል በእጁ ላይ ሆነው አነበሱ ረሒመኩላህ የሚል ድምፅ ሰማሁ ትላለች። ከሀበሻ እንቁዎች አንዱ የሆኑት የሐበሻው ሼኽ ምስሊ እንዲህ ሲሉ ገልጸውታል። ሸፋዕ ስትናገር የአብዱራህማን እናት አዋልጄ ወዲያው ነቢ አነሰሰውት። አልሐምዱሊላሂ ሲሉ ሰማሁት። የርሐሙከላህ መላኢኮች አልዎት። መሬቷ በራልኝ፣ ሁሉም ሳይጨልም ለይቶ አስታወቀኝ ሻምና ሩም ዘይኑ ሲወለዱ ብዙ አጃኢባቶች ታይተዋል። ለኡመታቸው የኛ መስፋፊያ የሆነ ቦታ በኑራቸው አሸብርቀውታል። የተከበረችውን ሻም እሳት ብቻ ሳይሆን ከሌሎች ተራ ሰዎችም እንዲመለከቱት ተጋብዘዋል። እንዴት ተወለዱ? ምድርን ጠውፈውታል። ዛሬ ላይ የማያፍሩ ሰዎች ዓለምን ለመጀመሪያ ጊዜ የዞረ ማንጅላል ነው ሲሉ ይሰማሉ። ማንጅላል 0.001% ታይቷል ማለት ይከብዳል። ሐቢቡና ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። በውላዳቸው ቀን ከአጽናፍ እስከ አጽናፍ በመላእክት አጀብ የተንሸራሸሩበት። የሀበሻ እንቁ ሼኽ ምስሊ አሁንም የሸፋን ንግግር ሲቀጥሉልን እንዲህ ይሉናል። ደህና ልብስ አልብሼ አስተኛሁት፣ እንደ እንቅልፉ ያዘኝ ሳላውቀው ድንገት መላኢኮችን አየሁ በዚሁ ሐለት በኑር አገልግል አርገው ሲወስዱት ሸርቀን ወገሪበን ሁላ እያስተው። ከቶ ማንኛው መክሉቅ ነው እንደዚህ ባለ ክብር ይህችን ምድር የተቀላቀለ? በእኚህ ድንቅ ፍጡር ሙሐባ ወዳጆቻቸው በፍቅር የተቃጠሉ ይህን ክስተት እያስታወሱ ነው። ረሱሉላህ ሙሐመድ ሐቢበላህ ሙሐመድ ከልጅነታቸው እስከ ሪሳላው ጊዜ ይሁንም ከዚህም በኋላ ለሰዎች የተመቹ፣ ለሌላ ሰው ደስታን ቦታ የሚሰጡ፣ ትልቅን በትልቅነቱ የሚያከብሩ፣ ህፃናትን በመልካምነት ተላብሰው እንዳድጉ ደግነትን የሚያስተምሩ ነበሩ። ሐቢበላህ ሙሐመድ በዘመናቸው ከነበሩ ሰዎች በተለየ መልኩ በማህበረሰቡ የተደገፉ ሰዎችን የሚያቀርቡ፣ የተገፉ ሰዎችን የሚያቀርቡ፣ የቆዘሙትን የሚያስከብሩ፣ የናቁትን የሚያልቁ ድንቅ ነቢይ ነበሩ። ሐቢበላህ ሙሐመድ ለቤተሰቦቻቸውም ልዩ ፍቅርና ውዴታ ነበራቸው። ኡማቸውም ቤተሰባቸውን አጥብቆ እንዲወድ አደራ ብለዋል። ለልጅ ልጆቻቸው ለሐሰንና ለሁሴን የነበራቸው ፍቅር ደግሞ እጅጉን የተለየ ነበር። ሶላት በሚሰግዱበት ጊዜ ከትከሻቸው ላይ ያደርጓቸው ነበር። እነርሱም በረሱል ወገብ ስር እየተሽለኮለኩ ይጫወቱ ነበር። አንድ ሐቢበላህ ሙሐመድ ሶላት እየሰገዱ ወደ ስጁድ በሚወርዱበት ሰዓት ሰይዱና ሐሰን ኢብን አቢ ጣሊብ መጥቶ ከጀርባቸው ተሰቀለባቸው። ያዕኒ ረሱሉላህ ስጁዳቸውን አስረዘሙት። ሶላታቸውን ጨርሰው እንዳሰላመቱ ሶሐበቱል ኪራም አንቱ የአላህ መልእክተኛ ሆይ፣ ስጁድዎን ከተለመደ ያስረዘሙት ለምንድን ነው በማለት ጠየቃቸው። መውላና ረሱሉላህ ዓለይሂ ሰላቱ ወሰላም ልጄ እንደ መጓጓዣ ከወደ ላይ ወጥቶብኝ ስለነበረ አስቸኩዬ እንዳላስወርደው ነው በማለት መለሱላቸው። እንዲህ ነበሩ ሐቢበላህ ሙሐመድ። ቁጥር ስፍር የለው አግኝተን በረከት ለምን ዝም እንበል በሰይድ ውልደት።
ለሐቢቢ ውልደት ብደግስ ብደሰት ታዲያ እንዴት ደፈርከኝ ቢድዓ ለማለት? ለካ ታውቅም ኖሯል ቢድዓ እንደሚከፈል ሐሰና ቀቢሓ እንደሚባል ሐላል ሐሰናው ሐላሉ አይደለም ጠማማ። እባክህ ተጠንቀቅ ተማር ከዑለማ። ለሰውም ለጅንም ለእንስሳ ለእንጨት ልኳቸው እያለ ለዓለም ረሕመት ታዲያ ምን አለበት እኔ ብደሰት በዒባዳ ብውል በነቢ ውልደት። ዱዓ ነው የጠላ ወይንስ ሶለዋት ወይንስ ሰደቃ ነው ለድሓ ማብላት? መሰብሰብ ከሆነ በመስጊድ በቤቱ ከጀማዓ ጋር ነው የአላህ ረሕመት። ምትሰማ ከሆነ ከሰጠኸኝ ጆሮ የሶለዋት ጥቅሙ አያልቅ ተዘርዝሮ ሰደቃውን ብትል አይደረስ ተቆጥሮ ታዲያ ከየት መጣ ይሄ ያንተ ሮሮ? እባክህ ሙሸቢህ እስኪ ስማኝ ላፍታ ሰደቃን ለመስጠት ምንም አታመንታ ሰዓትም አትምረጥ ወቅትም ሆነ ቦታ። በነቢ ተደሰት በኸልቁ አይነታ። እንደው በአጠቃላይ በጅምላ ሲታይ ዑለማዎች ሁሉ ያሉት በዓለም ላይ ወዴታችን ብትወርድ ብትወጣም ከላይ መውሊድ ናፋቂ ነው ነቢን ተከታይ። እባክህ ሙሸቢህ ስማኝ እንደገና በሱፊ ፈተዋ በሙስሊሞች ጀግና በሐዲስ ከቁርአን ታይታ ተመዝና ሆና ተገኝታለች ቢድዓተን ሐሰና። የዓለሙ ረሕመት የትውልድ ዕለት ሸይጣን ጮኸላሉ ኃይለኛ ጩኸት ይህ ሁሉ እያለ መውሊድን መጥላት ያመሳስልሃል ከሸይጣን ስህተት። እባክህ ሙሸቢህ ናማ እንስማማ ተቃውሞም ሳይኖርህ ከአንድ እንኳን ዑለማ ብቻህን ጠልተኸው ሲነግሩህ አትሰማ። ይህ እኮ ነው ታዲያ ይህ እኮ ነው ዶሉ ይሄ ነው ጠማማ። ይህ ዘመን አመጣሽ ባዶ ክርክር መውሊድንም መጥላት ሰው ማደናገር ለምን ተወለዱ ካልሆነ በቀር ምክንያት የላቸው መውሊድ የሚያስቀር። በዚህ ዘመናችን ሙስሊም ነን የሚሉ ነገር ግን አምርረው ነቢን የሚጠሉ ሐቁን ተሸሽገው ለባጢል የዋሉ ተመሳስሎ ነዋሪ ብዙ ሰዎች አሉ። ነቢንም አጥልተው መንገድም የላቸው ሸይጣን ተከተሉ ፈተዋን ሰጣቸው መንገድ አስለቅቆ ጥሜት ዶላቸው። ያ ረቢ ጠብቀን ከተንኮል ሸራቸው። ብዙ እንመኛለን መች ተዳርሶ ገና ሽር ጉድ ይባላል ይስጠን እንጂ ጤና። ከነቢይ መስጂድ ተገኝተን መዲና ይቀልጣል መንደሯ ቀልጦበት መውሊድ ለኛ ደስታችን ነው የሸይጣን ቢናደድ። በድጋሜ እንኳን ለ1439ኛው የሐቢብ አላሂ የረሱሉላሂ አለይሂ ሰላቱ ወሰላም የመውሊድ በዓል በሰላም አደረሳችሁ። መልካም የመውሊድ በዓል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم.
مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم.
مرحبا نبي مرحبا، مرحبا نبي مرحبا، بسم الله أبتدي، استحضار محمد،
السلام عليكم. السلام عليكم. السلام عليكم. السلام عليكم.
وبحمده نتدي، نشكر من للبيت من نعمائه الجسام.
السلام عليكم.
السلام عليكم.
مرحبا نبي مرحبا،
مرحبا نبي مرحبا، السلام عليكم. مرحبا نبي مرحبا، مرحبا نبي مرحبا، مرحبا ነቢ መርሐባ፣ صلاة سلام በነቢ يا الله شرقا وغربي يا قوم ليس بابي وأهل بيتهم يا ربي ملاله في العالم.
السلام السلام عليكم. السلام عليكم. السلام عليكم. السلام عليكم.
السلام عليكم.
مرحبا نبي مرحبا،
مرحبا نبي مرحبا، السلام عليكم.
ባገኛችሁት አጋጣሚ ስለ ዲናችን መጠየቅ የፈለጋችሁትን በአጠቃላይ በተለያዩ የዝግጅት ክፍሎች አድራሻ ልካችሁልን ቀጠሯችንን ክፍል 71 መደበኛ ፕሮግራም ላይ ያደረግነው ጥያቄያችሁን ከሸህ ምላሽ ጋር አንድ ላይ አዋህደን ጽሁፉን ከድምጽ እንደ ቅደም ተከተል ልናደርሳችሁ በቀጠሯችን ከች ብለናል። እንዳትረሱ። ይህ የሙስሊሞች ብቸኛ አንደበት ሀበሻ እስላማዊ ሬዲዮ ነው።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሬዲዮናችን አድማጮች፣ የእናንተን ጥያቄ ከሻህ አቡበክር ምላሽ ጋር አቀናብሬ የማቀርብበት የአድማጮች መድረክ ፕሮግራማችን አሁን ተጀመረ። የመጀመሪያው ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እባካችሁ ወንድም እህቶቼ፣ እድሜ የ26 ዓመት ሲሆን ይህን ያክል ዓመት ስቆይ አስቀያሚና የሚያስጠላ ስራ ዚና በጣም ከብዙ ሴቶች ጋር ፈጽሜያለሁ። አሁን ግን ሀበሻ ሬዲዮ ማዳመጥ ከጀመርኩ በኋላ ወደ ዲኔ እየገባሁ ነው። አንድ አመት ሞላኝ ሰላቴን መስገድ ከጀመርኩኝ። ወላሂ አሁን ያሳሰበኝ ነገር ከዚህ በፊት ሰላት ሰግጄ አላቅም። ወንጀሌ በጣም በዛ፣ ተጨነቁ። አላህ ይህን ያክል አመት የሰራሁትን ወንጀል አይምረኝም፣ ግን ያለፈውን ህይወቴን እያስታወስኩ በጭንቀት ላብድ ነው። ምን ብሰራ አላህ ይቅር እንደሚለኝ አላቅም። ወላሂ አሁን ግን ቁርአን ጀመርኩ። የነቢዩ ሰለላሁ ዐለይሂ ወሰለም 1000 ሱናዎችን እየተገበርኩ ነው። የእናንተን ፕሮግራም በህይወቴ ውስጥ ለውጥ እያመጣ ነው። የዘወትር ተከታታይ ሆኛለሁ። ግን ጭንቀቴ ስለ አኺራ ያለፈ ህይወቴ ያሳስበኛል። በአላህ ኡስታዝ አቡበክር ሱለይማን ድረሱልኝ፣ ምን ማድረግ እንዳለብኝ ምክር ቢሰጡኝ ይላል።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. اللهم ارزقنا الإخلاص في القول والعمل. ወደ ጥያቄዎቹ መልሶች እንሄዳለን። ወንድማችን የጠየቀው ጥያቄ ስለ ሐያቱ አንዳንድ ነገሮች ነግሮናል። አላሁ ስብሓነሁ ወተዓላ ተውበት ላረጉ ሰዎች ወንጀላቸውን ይምርላቸዋል። ነቢያችን ዓለይሂ ሰላቱ ወሰላም አታኢቡ ሚነ ዘንቢ ከመን ላ ዘንበ ለሁ ብለዋል። ወንጀልን ሰርቶ ከወንጀሉ ተውበት ያደረገ፣ ንስሐ የገባ፣ ወደ አላህ የተመለሰ፣ ሸርጡን ባሟላ መልኩ ማለት ነው። ያንን ነገር እርግፍ አድርጎ ትቶ ሁለተኛ ላይመለስ ወስኖ በሰራው ነገር ተጸጽቶ ተውበትን ካሟላ አላሁ ስብሓነሁ ወተዓላ ወንጀሉን ይምረዋል። ከመን ላ ዘንበ ለሁ ኃጢአት እንደሌለበት ነው ብለዋልና፣ ስለዚህ ወንድማችን ለጠየቀው ጥያቄ አላሁ ስብሓነሁ ወተዓላ ተውበትን ተቀባይ ጌታ ነውና መሀሪ ነውና ምሮሃል የሚል ተስፋ እናደርጋለን። እኛ ዒልምን ያኔ ገይብን የሚያውቀው አላሁ ተዓላ ብቻ ነው። ግን ነቢዩ በነገሩን መልኩ አላሁ ተዓላ በቁርአን ላይ በነገረን ከዚያ አንጻር ስንመለከተው ተውበት ላደረጉ ሰዎች አላህ ይምራቸዋልና አንተ ካሁን በኋላ ላለው ህይወትህ አስብ። እነዛን ነገሮች እያስታወስክ መጸጸትህ ይሄ አይጎዳም። ነገር ግን እድሜህን በሱ እነሱን ብቻ እያሰብክ ወደፊት ያለውን ህይወትህን እንዳያዛባብህና ከዒባዳም እንዳያዘናጋህ ያንን ማሰብ አቁመህ ለፊት ለፊት ለወደፊት ስላለው ጉዳይ ካሁን በኋላ እንዴት ነው መልካም ሰው መሆነው፣ እንዴት ነው በዲኔ ጠንካራ መሆነው፣ ዲኔን እንዴት ነው የምማረው፣ አላሁ ተዓላ ግዴታ ያደረገብኝ ነገሮች ተምሬ እንዴት ነው የምፈጽመው ስለሚለው ጉዳይ ማሰብና ስለ ወደፊቱ እቅድ አውጥተህ መንቀሳቀስ ነው የሚጠበቅብህ። የነቢዩን ዓለይሂ ሰላቱ ወሰላም 1000 ሱናዎች መተግበር ጀምሬያለሁ ያልከውንም ይህንንም ዓሊሞች ዘንድ አቅርበህ ከተማሩ ሰዎች ዘንድ ጠይቀህ እንዴት ነው የሚተገበረው፣ በምን መልኩ ነው የሚኬደው የሚለውን የቱ ከየትኛው ይቀድማል፣ መጀመሪያ ፈርድ ከሱና ይቀድማልና ይህንን ፈርዱን እያስቀደምክ በምን መልኩ መጓዝ እንዳለብህ እያሰብክ መሄድ ነው። ሶላት ከዚያ በፊት ያልሰገድካቸው ሶላቶችን ቀዷ ማውጣት ይጠበቅብሃል። 10 ዓመትም ይሆን ለአቅመ አዳም ከደረስክበት ጊዜ ጀምሮ እስካሁን ያልሰገድካቸውን ሶላቶች ቀዷ ታወጣቸዋለህ። በሱና ነገሮች መሽጉል መሆንን ትተውና በየቀኑ የምትችለውን ያክል የሶላቶችን ትሰግዳለህ። በቻልከው መጠን ማለት ነው። በቀን የ3 ቀን የ4 ቀን ሶላት ቀዷ ማውጣት ከቻልክ ወይም ከዚያ በላይም ከቻልክ ሱና ሶላቶችን ተዋቸውና ፈርዱን ብቻ ቀዷ ማውጣት አለብህ። ምን ያህል ጊዜ ነው ያለብኝ የሚለውን አስብ፣ ጻፍ። ምን ያህል ሰግጃለሁ የሚለውን ሂሳቡን እንድታውቀው በየቀኑ ይሄን ያክል ሰግዳለሁ ብለህ በውስጥህ ወስነህ ትርፍ ጊዜህን በጠቅላላ በቀዷ እየሞላህ ዒልምን እየተማርክ በዚህ መልኩ መጠንከርና ለወደፊት እያሰብክ መጓዝ ነው የሚጠበቅብህ። አላሁ ስብሓነሁ ወተዓላ ወንጀልን መሀሪ ጌታ ነው። ወንጀልን ይምራል አይምረኝም አይባልም። ተውበት እስካረግን ድረስ ይምረናል። አላሁ ስብሓነሁ ወተዓላ መሀሪ ነውና ደግሞ ሰው ሆኖ አላህ የጠበቀው በስተቀር ማይሳሳትና ወንጀል ለማይወድቅ የለም። ትልቅ ሰው ከወንጀሉ ተውበት አድርጎ የሚመለስ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩም ማለት ነው። ሰው አብዛኛው ሰው አላህ የጠበቀው ሲቀር ማለት ነው ወንጀል ላይ ይወድቃል። ከባድም ሆነ ትንንሽ ወንጀል ላይ ግን ከዛ በኋላ ነቅቶ ተውበት አድርጎ መመለሱ ነው ወሳኝና በተውበት ራስህን አንጸህ ወደ መልካም ስራ ጠንክረህ ግባ።
ሁለተኛው ጥያቄ፣ አንዲት ልጅ ልታገባ ብትፈልግና ወልዩ አባቷ ማለት ነው ኦርቶዶክስ ቢሆኑ ወልይ መሆን ይችላል ወይስ ሙስሊም ስላልሆነ ማለት ነው? የኒካህ ሸርጥ ላይ ሳየው ተጋቢዎቹና ወልዮቹ ሙስሊም መሆን እንዳለባቸው ነው እንጂ ወልዩ መጀመሪያ የሚሰጠው ለአባት እንደሆነ ነው። ሙስሊም መሆን አለበት የሚል አልተማርኩትም ሸርጦቹ ላይ ማለት ነው። ይህ ነገር እንዴት ይታያል?
አንዲት ሙስሊምን ሴት የሚድራት ሙስሊም የሆነ ወልዩዋ ነው። አባቷ ሙስሊም ከሆነ አባቷ ይድራታል። አባቷ በህይወት ከሌለ አያቷ ይድራታል። ከዚያ ወደ ወንድሟ እያለ በዚህ መልኩ ይሄዳል እንጂ ካፊር ከሆነ፣ በአላህ የካደ ሰው ከሆነ ሙስሊምን ሴት ሊድር አይችልም። ካፊር የሆነ አባት የሙስሊም ሴት ላይ ኃላፊነት ሊኖረው አይችልም። የመዳር መብቱ ስልጣኑ አይኖረው። ናም ካፊር ለካፊሮች ሲዳዳሩ እርስ በርሳቸው የካፊር አባት ልጁ ሊድራት ይችላል። እነሱ ጋር ኒካህ የሚባለውን ነገር እኛ እንደ ኒካህ እናየዋለን። የሚወለደው ልጅ የእነሱ ልጅ ነው ብለን እናስጠጋለን። በዚህ መልኩ ነው እንጂ እኛ ጋር ግን በሸሪዓችን ልጅቷ ሙስሊም ከሆነች ግን አባቷ ኦርቶዶክስ ቢሆን ወይም የሁዲ ቢሆን ወይም ሌላ ቢሆን ወይም ወሃቢይ ቢሆን፣ አቂዳው የፈረሰ ሰው ቢሆን፣ እሱ የሚያደርገው ኒካህ፣ እሱ የሚድረው ትዳር ትክክለኛ አይሆንም። ስለዚህ የሚድራት ሰው ሐቅ የሆነው ለሱ ኃላፊነት የሚገባው ሰው ነው፣ አባትየው ሳይሆን ሌላ ሰው ነውና አባቷ በዚህ መልኩ መዳር የማይችል ከሆነ ወደ ማን ይሸጋገራል? ወይ ወደ ቃዲ ጋር ትሄዳለች፣ ወይ አላህ የሚፈራ ሰው ሊድራት ይችላል እንጂ አባትየው ካፊር ሆኖ ሊድራት አይችልም። አባት መሆን ብቻ ሳይሆን ሸርጡ ሙስሊም መሆንም ሸርጥ ነው። ሙስሊምን ለመዳር ሙስሊም መሆን ሸርጥ ነው።
መርሐባ። ቀጣዩ ጥያቄ፣ ቂብላ ወደ መካ ወይም ካባ የዞረው በስንተኛው ሂጅራ አቆጣጠር ነው?
ቂብላ ወደ ካዕባ የዞረው ማለትም ነቢዩ አለይሂ ሰላቱ ወሰላም መካ ላይ ያሉ ይሰግዱ የነበረው ወደ ካዕባ ሆኖ ነገር ግን ሙተጂሃን ኢላ በይት ልመቅዲስ፣ ያኒ በዛው አቅጣጫ ካዕባን ፊት ለፊታቸው አድርገው ነገር ግን ኢትጃሁ አቅጣጫው ግን የበይት ልመቅዲስ አቅጣጫ ነበረ። ከዚያ በኋላ ወደ መዲና ከመጡ በኋላ ለ17 ወራት ያክል ወይም ደግሞ ለ16 ወራት ያክል ነቢያችን አለይሂ ሰላቱ ወሰላም በአላሁ ተዓላ ትእዛዝ ወደ በይት አልመቅዲስ ዞረው እንዲሰግዱ ታዘው ይሰግዱ ነበረ። ከዚያ በኋላ 17 ወራት ከተቆጠሩ በኋላ ማለትም በሂጅራ በሁለተኛው ዓመት ላይ ያኒ 17 ወር ከተቆጠረ በኋላ አንድ አመት ከ5 ወር አካባቢ ማለት ነው ከተቆጠረ በኋላ በሁለተኛው አመት ላይ አላሁ ስብሓነሁ ወተዓላ ወደ ካዕባ እንዲዞሩ አዘዛቸውና ወደዚያ ዞሩ። ነቢያችን አለይሂ ሰላቱ ወሰላም ወደዚያ መዞርን ያስቡና ይፈልጉ ነበር። ቀድ ነራ ተቀሉበ ወጅሂከ ፊ ሰማእ። ነቢያችን አለይሂ ሰላቱ ወሰላም ወደ ፊታቸውን ወደ ሰማይ አቅጣጫ ወህይ ወደሚወርድበት አቅጣጫ እየዞሩ ይጠብቁ ነበር ወህይ። ለምን እሳቸው ወደ ካዕባ ዞረው ነበረ መስገድ ይፈልጉ የነበረው፣ ያኒ ረግባቸው እሱ ነበረና አላሁ ስብሓነሁ ወተዓላ ፈወሊ ወጅሀከ ሸጥረ አልመስጂድ አልሐራም ብሎ ወደ መስጂድ አልሐራም ፊታቸውን እንዲያዞሩ አዘዛቸው። እሳቸው ብቻ ሳይሆኑ ሁሉም ሙእሚኖች ፈወሉ ውጁሃኩም ሸጥረህ ወደ ካዕባ ፊታችሁን አዙሩ እና ስገዱ የሚል ወህይ መጣ። በዚህ መልኩ በቁርአኑ ዲላላ በቁርአኑ ማስረጃነት በዚህ ጊዜ ወደ ካዕባ ዞረው መስገድ ጀመሩ ማለት ነው። ይህንን ሙፈሲሮችም ጠቅሰውታል። አጠበሪ፣ ሌሎችም የሐዲስ ዘጋቢዎችም ከኢብኑ አባስ እና ከመሳሰሉት ዑለማዎች ይህንን ገልጸዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንደኛ ጥያቄ፣ የምንሰራ ሺዓዎች ቤት ነውና የውጭ በርና የውስጦች በር ላይ ቢስሚላህና ማሻአላህ የሚል ተጽፎበታልና በሩ ሲዘጋና ሲከፈት ይንቀሳቀሳል። በተለይ ነፋስ ያለ ጊዜ በሩ በኃይል ይጋጫልና ይህ አቂዳችን ላይ ችግር ያመጣል ወይ? ቀጣይ የውጭው በር አንድ ጊዜ ደግሞ የውጭው በር ሲቀየር ቢስሚላህና ማሻአላህ ተጽፎበት ነበርና ውጭ ጣሉት ተብለን ጥለነዋል። እናም ይሄ ነገር አቂዳችንን አይጎዳውም ወይ? ቀጣዩ ጥያቄ፣ ያለንበት ቤት ሺዓዎች ናቸው። እናም አሰላሙ አለይኩም ይሉናል። እኛም ወአለይኩም ሰላም ብለን እንመልስላቸዋለን። ይህን አቂዳችን ላይ ችግር ያመጣል ወይ? እንደ ሰደቃ እያሉ ደግሞ ብር ይሰጡናል። እሱንስ ብንጠቀምበት እንዴት ይታያል?
አንድ በር ላይ የአላህ ስም ቢጻፍበት ወይም ደግሞ ቢስሚላህ ወይም ማሻአላህ የሚል ቢጻፍበት በሩ በተዘጋና በተከፈተ ቁጥር መጋጨቱ ብቻ ይሄ አይጎዳም፣ አቂዳን አይጎዳም። በር ነውና ይከፈታል፣ ይዘጋል። ክልክል የሚሆነው ያንን ቆሻሻ ቦታ ላይ መጣሉ አይፈቀድም። ይህን ነገር ጣሉ ሲባል ቆሻሻ ቦታ ላይ መጣሉ አይፈቀድም።
ነገር ግን በሩን እንዳለ ወስደው አንድ ቦታ ላይ ቢያስቀምጡትና ሰዎች መጥተው የሚወስዱት ከሆነና የሚጠቀሙበት ከሆነ ይሄ አይጎዳም። ቆሻሻው ላዩ ላይ እስካልጣሉት ድረስ፣ ያንን ማሻአላህ የሚለውን ጽሁፍ ያለበትን ነገር ቆሻሻው ውስጥ እስካልጣሉት ድረስ እዚያ አካባቢ አጠገብ ጋር አስቀምጠው ሰዎች መጥተው ወስደው እንዲጠቀሙበት ቢያደርጉት ይሄ አቂዳን አይጎዳም። ሺዓዎች አሰላሙ አለይኩም ሲሉን ወአለይኩም ሰላም ብንላቸው ይቻላል። ያኒ አቂዳንም አይጎዳም። እነዚህ ሰዎች ሙርተድ እስካልሆኑ ድረስ ማለት ነው። አንዳንዶች ግን የአቂዳ መፍረስ ችግርም ያለባቸው ይኖራሉ። እነሱን ሳይሆን እንደዚህ አይነት ችግር የሌለባቸውን ማለት ነው። ቢድዓዮች ናቸው እናውቃለን። አሰላሙ አለይኩም ቢሉና ወአለይኩም ሰላም ብንላቸው አቂዳን አይጎዳም። በዚህ ላይ የአቂዳ ችግር አያመጣም። ሺዓዎች ሰደቃ ቢሰጡም ደግሞ ተቀብሎ አንድ ሰው ቢጠቀምበት ይቻላል። ሐራም አይደለም፣ ቢልካቸው እስከሆነ ድረስ ማለት ነው። ሐራም አይደለም።
አሰላሙ አለይኩም አበሻ ሬዲዮ እንዴት ናችሁ? ለኡስታዝ አቡበክር ጥያቄ ማቅረብ ፈልጌ ነበረ። አንድ ኢስላም የሆነ ሰው በራሱ ተሽከርካሪ ወይንም ታክሲ በሚሰራበት ተሽከርካሪ እምነታቸው ሌላ የሆነ ሰዎችን ወደ እምነት ቦታቸው እንደሚሄዱ አውቆና ተረድቶ ወደዛ ወደ እምነት ቦታቸው ማጓጓዝ በኢስላም ሁክሙ ምንድነው? ሌላው ደግሞ ሐራም የሆኑ ወይ ወደ ዚና ቦታ የሚሄድ ሰው ወይንም አስካሪ መጠጦችን በተሽከርካሪው ጭኖ ወደዛ ቦታ ማድረስ በኢስላም ሁክም ውስጥ ምንድነው? ይሄንን እንዲያብራሩልኝና እንዲነግሩኝ ፈልጌ ነበር።
አንድ ሰው ባለ ታክሲም ይሆን ባለ አውቶቡስም ይሆን በግል መኪናውም ቢሆን ያለ ክፍያም ቢሆን ካፊርን ሰው አምልኮ ወደሚፈጽምበት የኩፍር ተግባር ወደሚሰራበት ቦታ መውሰድ ይሄ ኢማንን ለአደጋ ያጋልጣል። ኩፍር እንደሚሰራ እያወቀ ሄዶ አላህን ሊሳደብ እንደሆነ፣ ጣዖትን ሊያመልክ እንደሆነ ወይም ደግሞ ለመስቀል ሊሰግድ እንደሆነ እያወቀ ለዚህ ጉዳይ በመኪናው ማድረሱ ይሄኛውን ወሳጁን ሰውዬ እምነቱን ያፈርስበታል፣ እስልምናውን ያፈርስበታል። ሙስሊም የነበረውን ኩፍር ላይ ይጥለዋል። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብሎ መመለስ አለበት ወደ እስልምና። እንደገና ደግሞ ሐራም ተግባር ከሆነ፣ ኩፍር ላይ የማይደርስ ከሆነ ኸምር ለመጠጣት ወይም ዝሙት ለመስራት ሰውን መውሰድ ወይም ደግሞ ኸምሩን ራሱ ጭኖ ለሰዎች ማድረስ ይሄም ሐራም ነው። በማዕሲያ ጉዳይ ላይ በኃጢአት ጉዳይ ላይ ማገዝ አይፈቀድም። በኃጢአት ጉዳይ ላይ ማገዝ አይቻልም። ሰው ሐራም ሲሰራ እኔ አልሰራውም እሱን የሰራው ብሎ እሱን መውሰዱ ወደ ሐራም ቦታ መውሰዱ አይቻልም። ሰውየው ኸምር ጠጥቶ ጨርሶ ከዚያ ወደ ቤቱ መሄድ ሲፈልግ ይዞት ወደ ቤቱ ይመጣ ይሄ አይጎዳም። ወይም ደግሞ ቤተክርስቲያን ሄዶ ያንን ኩፍሩን ተግባር ጨርሶ ሊመለስ ከሆነ ወደ ቤቱ መመለሱ ይሄ በኩፍር ጉዳይ ማገዝ አይባልም። ወደ ቤቱ ነውና የሚሄደው። ግን ወደ ኩፍር ቦታው ግን ሲሄድ ግን እነሱ የእምነት ቦታ የሚባለው ብለው የሚጠሩት ቦታ ግን ሲሄድ ይዞ እዚያ ቦታ ላይ መውሰድ ግን ይሄ ኢማንን ለአደጋ ያጋልጣል፣ አቂዳን ያፈርሳል።
አንድ ጥያቄ አለኝ ይላል ቀጣዩ ጥያቄያችን። እሱም በሴት ልጅ አለባበስ ነው። ሙሉ ቀሚስ ሳይሆን ከጉልበት ትንሽ ወረድ ያለ ሆኖ በሙሉ ጅንስ ሱሪ የሚለበስ ልብስ ሱሪው ጠበቅ ስለሚል ይህ አለባበስ በሸሪያችን እንዴት ይታያል?
አንዲት ሴት ቀሚስ ለብሳ ቀሚሱ ከጉልበቷ በታች ሆኖ ከስር ሱሪ ብታረግበት አውረቷን ሙሉ ለሙሉ ከሸፈነች ይሄ በሸሪዓው አውረቷን ሸፍናለች ይባላል። ነገር ግን ሱሪው መጥበቁ የጠበቀ ሱሪ ከሆነ ግን ከውስጥም ቢሆን በሚታይ መልኩ ማለት ነው፣ ሰውነት ላይ ሙሉ ለሙሉ የሚጣበቅ ሱሪ ከሆነ ግን ሸሪዓው ይጠላዋል ይሄን ነገር። ያኒ ዲናችን የጠላው ነገር ነው። ስለዚህ ከስር የተጣበቀ ሱሪ እንዳይሆን ሰፋ ያለ ሱሪ ብትለብስ ቀሚሱ ከጉልበቷ በታች የወረደ እስከሆነ ድረስ ምንም ችግር የለውም። ነገር ግን እንደ ሐራምነት ግን ሰውነቷን እስከሸፈነች ድረስ ግን ሐራም አይሆንባትም። ከጉልበቷ በታች ድረስ ቀሚሷ አለ። ከዚያ እስከ ውስጥ ደግሞ ሱሪ ለብሳለች። የጠበበ መሆኑ የተጠላ ቢሆንም አውረቷን እንደመሸፈን ግን ሸፍነዋለች ማለት ነው። ነገር ግን የሙስሊሞች አለባበስ ከሰለፎቹ ጀምሮ ከሷሊሖቹ የተወሰደው የሰሐባዎች ሚስቶች፣ ባለቤቶች፣ ልጆች፣ እናቶች ይለብሱት የነበረው ሰፋፊና ሰውነት ላይ የማይጣበቅ የሰውነትን ቅርጽ የማያሳይ ልብስ ነውና ሴቶቻችን እንዲህ አይነቱን ልብስ እንዲለብሱና ፋሽን እየተከተሉ ራሳቸውን ለሐራም እንዳያጋልጡ፣ ቀስ እያሉ አውረት ወደ መግለጽ እንዳይሄዱ፣ ወደ ባሰ ነገር ውስጥ እንዳይገቡ እንመክራቸዋለን። ነገር ግን አሁን በተጠየቀው ጥያቄ መሰረት አውረቷን እስከሸፈነች ድረስ አውረቷ ተሸፍኗል ይባላል። ሴቶችን ግን የምንመክራቸው ሰፋ ሰፋ ያለ ልብስ እንዲለብሱ ነው።
አሰላሙ አለይኩም የሀበሻ ኢስላሚክ ሬዲዮ አድማጮች፣ የኔ ጥያቄ አንዳንድ ሰዎች የግል ማስታወሻ ደብተር የሚሉት አላቸው እና በዛ ላይ ያሳለፉትን ታሪክ ይጽፋሉ። እኔን የገጠመኝ ሰው ደግሞ የሰራውን ወንጀል ትልልቅ ወንጀል የሚባሉትን ጭምር የሚጽፍ ሰው ነው። ለምን ትጽፋለህ ስለው እያስታወስኩ ለእስትግፋር ለማድረግ ነው፣ ከኔ ውጭ ማንም አያየውም አለኝ። እና ይህ ነገር ከሸሪያ አኳያ እንዴት ይታያል? አላህ የሸፈነውን ወንጀል ይፋ እንደማድረግ አይቆጠርም ወይ?
አላሁ ስብሓነሁ ወተዓላ ወንጀሉን የሚደብቅን ሰው፣ የሚሰተርን ሰው፣ እሱ የደበቀለትን ይፋ የማያወጣን ሰው ይምረዋል። ኢንሻአላህ አላህ ከሚማሩት ካረገው ይማራል ማለት ነው። እነዚህ ራሳቸውን የሚሰትሩና የሚደብቁ፣ ከወንጀላቸው የሚያፍሩ፣ ወንጀላቸውን አውጥተው ማያጋልጹ፣ የደበቀላቸውን ግልጽ የማያወጡ ሰዎችን ይምራቸዋል ኢንሻአላህ፣ አንዳንድ ሐዲሶች ላይ እንደመጣው ማለት ነው። ስለዚህ አንድ ሰው ወንጀሉን መቼም ወንጀል ላይ ልንወድቅ እንችላለን፣ እንሳሳት ይሆናል። ግን ወንጀሉን ይፋ ማውጣት ሳይሆን መደበቅ አለበት። አላሁ ተዓላ እንደሚያየው ደግሞ ማወቅም አለበት። ከዚህ ወንጀል ለመራቅ ሁሌ ወንጀል እንዳይዳፈር ደግሞ ሁሌ ይማራል፣ የተሰተረው ወንጀል ሁሉ ይማራል ማለት አይደለም፣ የሚቀጣም አለ። ስለዚህ ቅጣቱ የከፋ ነውና የከበደ ነውና ራሳችንን ለጥቃት ላለማጋለጥ ከወንጀል እንራቅ፣ እንቆጠብ። በተጠየቀው መሰረት አንድ ሰው የሰራውን ወንጀል ለራሱም ቢሆን እየጻፈ ሁሌ እያነበበው እንድጸጸትበት ነው ማለቱ መጻፉ አያስፈልግም። ከሱ እጅ ወጥቶ ሌላ ሰው ሊያየው ይችላል። አሁን ማንም ሰው አያየውም ቢል ብዙ ሰዎች እናውቃለን። ሙዘኪራ የሚባለው የግል ማስታወሻ ብለው የሚሉት ነገር ከጊዜ በኋላ ሰዎች ውስጥ ይገባል ወይ ሲሞት ሰዎች ይይዙታል፣ ያን ወረቀት ይወስዱታል፣ ያነቡታል። ራሱን ከሚያጋልጥ ሳይጽፈው ተውበትን ያድርግ። በውስጡ ወንጀሉን ያስበዋል፣ ይነደም፣ ይጸጸት። አላሁ ስብሓነሁ ወተዓላ እንዲምረው ኃጢአቱን እንዲያነሳለትና እንዲያብስለት እንዲምርለት ሙሉ ለሙሉ የተውበትን ሸርጦች አሟልቶ ይግባ እንጂ መጻፉ አስፈላጊ አይደለም። ለምን ያጋልጠዋል? ይህ ነገር ለሰዎች ዘንድ የሰራቸው ወንጀሎችን በጠቅላላ የተደበቀለትንም ጭምር እሱ ጽፎ እያዘጋጀው ነው ማለት ነው። ተዘናግቶም ቢሆን ሰው ሊያይበት ይችላል። እዛ ጋር ላለመድረስ አለመጻፉ ይሻላል። በሱና በአላህ መካከል የሚያውቃቸውን ወንጀሎችን ተውበት ያርግ። በውስጡ ሰው ያየውንም ወንጀል ሌላውንም የሰራቸውን የደፈራቸውን ወንጀሎች ሁሉ አላህ እንዲምረው ተውበት ያርግ። የሚጠበቅበት ይሄው ብቻ ነው። ሐታ መላኢካዎች መዝገብ ላይ ያለው እንኳን ሰውየው ተውበት ካደረገ ይሰረዛል፣ ይታበስለታል። ስለዚህ እሱ ጽፎ ከሚያቆየው ያንን ነገር በውስጡ በራሱ እያስታወሰ ኃጢአቱን እንዲምረው አላህን ይጠይቅ። ኢንሻአላህ አላህ ይምረዋል።
መርሃባ፣ ወደ መጨረሻው ጥያቄ እናልፋለን። ሼህ፣ አንድ ሰው ሲያዳርቅ ሽንት ሲሸና መንጠባጠቦች ይኖራሉ። ይህ የእንጥብጣቢ መጠን በተለያዩ መዝሀቦች ብታብራሩልኝ።
አንድ ሰው ሽንት በሚያዳርቅበት ሰዓት የማይቋረጥበት ከሆነ፣ የማይቋረጥለትና ዝም ብሎ የሚመነጭ ከሆነ፣ ያለማቋረጥ የሚፈስ ከሆነ በትንሹም ቢሆን ማለት ነው። ይሄ ለተወሰነ ጊዜ ይጠብቀዋል። የሶላቱ ወቅት እስካለ ድረስ ይጠብቅና የሶላቱ ወቅት ከመጠናቀቁ በፊት ይህ ነገር ማይቋረጥ ከሆነ እንዳይነጃጀስ ሽንቱ ልብስ ሰውነቱ ሌላው ሰውነቱ እንዳይነጅሰው ማድረጊያ የሚጠበቅበትን ያደርግና ቶሎ ውዱ አድርጎ ቶሎ ይሰግዳል ማለት ነው። ወዲያውኑ ከውዱ አስከትሎ ወዲያውኑ ይሰግዳል። ውዱ የሚያደርግበት ሰዓት ነወይቱ ረፍዐ አልሐደስ ብሎ አይነይትም። ሐደስን ማንሳትን አይነይትም። ኢነማ የንዊ እስቲባሐት ፈርድ ሰላት፣ ፈርድ ሰላት ግዴታ የሆነ ሰላት እንዲፈቀድልኝ በሚል ንያ፣ በዚህ ንያ ነው ውዱእ የሚያደርገው ማለት ነው። ከዚያ በኋላ ወዲያውኑ አስከትሎ መስገድ አለበት። በዚህ መልኩ ነው የሚያደርገው።
ሁሉም ዑለማዎች መዛሂቦች ሰሊሱል በውል የሆነ ሰው ሰላቱን አይተውም፣ ሰላት ሲቆምለታል በቃ ይነሳለታል አይሉም። ኢነማ የዚህ ሰውዬ በሩራ ችግር ስላለበት የሚያረገባት የውዱ ሁኔታ አለ። በምን መልኩ ነው ውዱ የሚያደርገው የሚለውን ያንን አይተው ዑለማዎች በጊዜው ከገባ በኋላ የማይቆምለት እንደሆነ ካወቀ ሽንት እንዳይንጠባጠብበት ምን ማድረግ አለበት? የማይንጠባጠብበትን መልክ ያደርግና ከዚያ በኋላ ውዱ አድርጎ ቶሎ ይሰግዳል። በዚህ መልኩ ነው የሚሰግደው። ለእያንዳንዱ ፈርድ ሰላት አንዳንድ ውዱ በአዲስ መልኩ ማድረግ አለበት። ሽንቱ ተንጠባጥቦ የሚበዛ ከሆነ የጠቀለለውን ነገር እንዳይንጠባጠብና እንዳይሰረጫጭ የጠቀለለውን ነገር መቀየር ይጠበቅበታል። በዚህ መልኩ ልክ እስቲሓዳ ደም ማይቆምላት ሴት እንደምታደርገው ሁሉ እሱም እንደዛ እያደረገ ይሰግዳል ማለት ነው እንጂ ሰላቱን አይተው በሁሉ መዝሀብ ወስፉ በተለያየ መልኩ ቢሆንም ግን የመስገድ ሁኔታ አሁን በጠቀስኩት መልኩ ጠቅለል ባለ መልኩ ነው ማለት ነው።
እንግዲህ የተከበራችሁ አድማጮቻችን የዛሬው ክፍል 71 የአድማጮች መድረክ የሰማችሁትን ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ እየተመኘው የሞባይል ካርድ ስጦታው እናንተ ሁላችሁም ጋር እንዲገባ ተመኘው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الصلاة والسلام على والآل والصحابة يا شمسا في المدينة. الصلاة والسلام على والآل والصحابة يا شمسا في المدينة. الصلاة والسلام على والآل والصحابة يا شمسا في المدينة. أذكروا بها دليلا قصة مولد جملة تتميما للفائدة. الصلاة والسلام على والآل والصحابة يا شمسا في المدينة. ما أراد بالكرم تعرفه تكرم بفتح كنز الحضرة. الصلاة والسلام على والآل والصحابة بكى درة البيضاء وجوهرة المرتضى إليه بلا غاية. الصلاة والسلام على والآل والصحابة استوى بالرحمانية على الحضرة العرشية تلك نبي الرحمة. الصلاة والسلام على والآل والصحابة فلذا سماه المولى في ذكر الرسول رحمة للكائنات.
እንደምታውቁት ሬዲዮናችን ዲናዊ ስራዎች ላይ ብቻ ትኩረት አድርጎ የሚሰራ የኢንተርኔት ስርጭት ነው። አሁን ደግሞ ሰዓታችን ስለ ሼህ ሰይድ መሐመድ ሳዲቅ ባለፈው ክፍል 70 ጀምረነው የነበረውን ትረካ ቀጣዩንና የመጨረሻውን ወደ እናንተ ለማድረስ ሰዓታችንን ስንጠብቅ ቆይተን ተራችን ደርሷልና ወደ ፕሮግራሙ እንሄዳለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትምህርቶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ እንስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ባለፈው ሳምንት የጀመርነው የሼህ ሰይድ ትረካ ዛሬ ክፍል 2 ይዤላችሁ ቀርቤያለሁ። ሼህ ሰይድ አማርኛ ከሃይማኖታዊ ትምህርት ስርዓት ውስጥ መካተት አለበት በማለት ጥረት ሲያደርጉ ቆይተዋል። በዚህም ብዙ ተቃውሞ ደርሶባቸው እንደነበር ታሪክ ያወሳል። ከዚህ በተጨማሪ ሼህ ሰይድ ዘመናዊውን ትምህርት ለሙስሊሙ በማስተዋወቅ በኩል ከፍተኛ አስተዋጽኦ አድርገዋል። ብሎም ሙስሊሙ ህብረተሰብ ሴቶችን ወደ ትምህርት ገበታ በመላክ ረገድ የነበረውን ደካማ ልምድ እጅግ ይቃወሙ ነበር። በ1922 በዛ ያሉ ሙስሊም ምሁራን በኦቶማን ቱርክ ጦር በግሪክ ላይ የተቀዳጀውን ድል ምክንያት በማድረግ ሐረር ላይ ተሰባስበው ነበር። በዚህ ዕለት ሼህ ሰይድ ፖለቲካዊ አስተሳሰባቸውና ድንቅ ስብዕናቸውን የሚያመላክት ንግግር አደረጉ። በተዋበ አረብኛ የተቀመረው ንግግራቸው ድንቅ የአረብኛ ቋንቋ ችሎታቸውን ያሳየ ከመሆኑ ባሻገር እስላምን መሰረት ያደረገና የኢትዮጵያ የመካከለኛው ምስራቅ ግንኙነትን ያወደሰ፣ በወቅቱ የነበረውን የኢትዮጵያ መንግስት ለሙስሊሞች የሰጠውን ዝቅ ያለ አመለካከት የተቸ ነበር። በዚህ ምክንያት ለተወሰነ ቀናት ለእስር ተዳርገዋል።
መስጂድ የእናቴ አባቴ ማለትን የሚያዘወትሩት ድንቅ ምሁር ሕይወታቸው ሙስሊሞችን ከማገልገል ጋር የተቆራኘ ነበር። ሼህ ሰይድ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጽሕፈት ቤትን ካቋቋሙ ዑለማዎች ግንባር ቀደም ነበሩ። ለፍትህ ትልቅ ቦታን የሚሰጡት ሼህ ሰይድ በተለያየ ሃይማኖታዊ፣ መንግስታዊ የፍትህ ተቋማት ስር አገልግለዋል። በሸሪያ ፍርድ ቤት በውርስ ጉዳይ ላይና ወቅፍን በመቆጣጠር ለረጅም ጊዜያት አገልግለዋል። በመንግስት የህዝብ ደህንነት ውስጥ እረኛ ጽሁፎችን፣ ደብዳቤዎችን አጥኚ በመሆንም ጡረታ እስከወጡበት እስከ 1964 ዓመተ ምህረት ድረስ በትጋት አገልግለዋል። በዚህ መንግስታዊ ተቋም ውስጥ የነበራቸው ጊዜ ፖለቲካዊ እውቀታቸውን ያሰፋ እንደነበር አንዳንዶች ይናገራሉ። ሼህ ሰይድ በሀገራዊ አጀንዳዎች ላይ የነበራቸው አቋም ድንቅ እንደነበር ጣሊያን ኢትዮጵያን በወረረበት ጊዜ አስመስክረዋል። ከወረረው ቀደም ብለው ጉዳዩን አስመልክተው በብርሃንና ሰላም ጋዜጣ ላይ የተለያዩ ጽሁፎችን አውጥተው ነበር። ሼህ ሰይድ በ1961 የመጀመሪያ የሀጅ ጉዟቸውን ያደረጉ ሲሆን ለሁለተኛ ጊዜ ሀጅ ለማድረግ በ1977 በተነሱበት ወቅት ከመንግስት ፈቃድ በመከልከላቸው ፍላጎታቸው ሳይሳካ ቀርቷል። በዚሁ ዓመት ብዙም ሳይቆዩ ታመው ለ4 ወራት የአልጋ ቁራኛ ሆኑ። በዚህ ምክንያት ወደ ቤተሰቦቻቸው ዘንድ በመሄድ የመጨረሻ እስትንፋሳቸው የካቲት 14 1977 ዓመተ ምህረት በትውልድ ሀገራቸው ደሴ ላይ ሊሆን ችሏል። ደሴ የብዳጀ ሙስሊም መቃብር በሚገኘው ቀብራቸው ላይ በተጻፈው ጽሁፋችንን እናብቃ። ቀብራቸው ላይ የቆምክ ሰው ሆይ በእኛ መጨረሻ ወይም ዕጣ አትገረም። ትናንት እኛ እንደናንተ ነበርን፣ አንተም ነገ እንደኛ ትሆናለህ። ረሂመሁላህ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬውን ስለ ሼህ ሰይድ መሐመድ ሳዲቅ ሁለተኛውና የመጨረሻው ትረካችን ያየንበት ይህን ይመስላል። መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለክፍል 71 ሁለተኛው የሞባይል ካርድ ስጦታ አሁን ላንብብ። 621 088 35 96 70 14። እደግመዋለሁ። 621 088 35 96 70 14። ለሶስተኛ ጊዜ እናገራለሁ። 621 088 35 96 70 14። የተወደዳችሁ አድማጮቻችን ሁሌም እንናገራለን፣ ሁሌም እንላለን። ፈጥኖ download ማድረግ፣ ፈጥኖ ሬዲዮአችንን መስማት ይህንን የሞባይል ካርድ ስጦታ ያስገኛል። እርስዎ መሙላትዎን፣ እርስዎ ማዳመጥዎን፣ እርስዎ መጠቀምዎን ብቻ ሳይሆን ለወዳጅ ዘመድ፣ ለቅርብ ላለ ጓደኛ share ማድረግዎን አይርሱ። መልካም እድል።
الله موجود بلا مكان، الله موجود بلا جهات، بل بلا جهات،
الله موجود بلا مكان، الله موجود بلا جهات، بل بلا جهات.
بل بلا مكان، بسم الله ብዬ ልጀምር መጥራት የነበረ ጌታ ከሁሉ በፊት አላህ ቢላ መካን።
የምናከብራችሁ አድማጮቻችን ኢንሻአላህ ከ4 ቀናት በኋላ ኸሚስ የመውሊድ ልዩ ዝግጅት ከክፍል 72 ጋር ይዘንላችሁ የምንቀርብ ይሆናል። ምን ያክል ዝግጁ ናችሁ? የመውሊድ ልዩ ፕሮግራሞችን ለመስራት እጅግ ከባድ ዝግጅት እንዲሁም መስዋዕትነት ተከፍሎበታል። በሀገራችን ብቻ ሳይሆን በተለያዩ ዓለማት መውሊድ እንዴት እንደሚከበር ከብዙ ማስረጃዎች ጋር ይዘንላችሁ የምንቀርብ ይሆናል። የእንኳን አደረሳችሁ መልእክቶችም እንደዚሁ አካተናል። እስከዛው አሁንም በጉጉት እንድጠብቁ እየጠየቅን ወደ እህቴ ሀሊማ ልምራችሁ።
መልእክቶችን ከፕሮግራም ቅደም ተከተሎች ጋር አንድ ላይ አድርገን ብርቅየውንና አንድ ለእናቱ የሙስሊሞች ብቸኛ ኢንተርኔት ሬዲዮ ሀበሻ እስላማዊ ሬዲዮ ፕሮግራሞችን እየመራ ወደ እናንተ ስናደርስ ቆይተናል። እናም link ኡን ከለቀቅንበት ቅጽበት ጀምሮ ለህዝበ ሙስሊሙ ተደራሽ ይሆን ዘንድ share በማድረግ እዚህ የደረሰውን የሬዲዮ ፕሮግራም ተደራሽ እንድናደርግ እስላማዊ ኃላፊነታችንን እንወጣ በማለት ዝግጅቱን እየመራሁ ወደ እናንተ ያደረስኩት ሀሊማ ሁሴን ነበርኩ። እስከ ሳምንት የደስታ የኢባዳና የስኬት እንዲሆን ተመኝቼ ፕሮግራሙን ዘጋሁ። እንዳትረሱ አጠገባችን ላለ ሰው ለምንወደው ለቤተሰባችን ሁሉ እንዲያደምጥ እንዲሰማ ሰበብ ማድረሳችንን አንርሳ። ይህ የሙስሊሞች አንደበት ሀበሻ እስላማዊ ሬዲዮ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ይለያይ ለአላህ አንድ ነው አላህ ቢላ መካን።
الله موجود بلا مكان الله موجود بلا جهات بل بلا جهات.
በል ቢላ መካን። ፍጥሩ ተብሎ የት ጌታ ተብሎ የት
بل بلا مكان.
ታዲያ የቱ ጋር ነው የተለያዩት? አላህ ቢላ መካን።
الله موجود بلا مكان الله موجود بلا جهات بل بلا
በል ቢላ መካን።